ከረፍት ተመልሰናል። ከአቶ ክብረት ጋር እያደረግነውን ቆይታ እንቀጥላለን። አንዳንድ ጊዜ የማነቃቂያ የ motivational የሆኑ የትምህርት አይነቶች እንዳልከው የነቃ ትውልድ የነቃ ዜጋ የሚያገኘው ነገር ከሌለ ያንን ንቃት ወደ መጥፎ ነገር እንዲጠቀምበት ስለሚችል of course መጠንቀቅ ያለብን ነገር ይመስለኛል። ሰሞኑን በስልክ ስናወራ አንድ ሀሳብ ላይ ስንነጋገር ነበርና በጣም interesting የሆነ የሁላችንም ልብ የሚይዝ ነው ብዬ አስባለሁኝ። በዚህ የኢኮኖሚ theory ላይ የ resource are limited but human wants are unlimited የሚባል ነገር አለ። ያሉን የተፈጥሮ ሀብቶች በጣም ውስን ናቸው፣ ነገር ግን የሰው ልጅ ፍላጎት አያልቅም አይነት ነገር እና ይህ አስተሳሰብ የባሰውኑ individual ሆነን ወይ ደግሞ ግለኝነታችንን ላይ አበርክተን እንድንሰራና ያለችው ትንሽ ነገር ነች ብሎ በማሰብ እዛ ላይ እንድንከራከር እዛ ላይ እንድንጋጭ አይነት የሚያደርግ አይነት እሳቤ ነው እየተባባልን ነበርና እስቲ ንገረኝ ይሄን ነገር ላይ ያለ ሁኔታ። ምክንያቱም እውነት የሰው ልጅ ፍላጎት ሊገደብ ይችላል ብለህ ታስባለህ?
ማርታ፣ እኔ ኢትዮጵያ በ resource እንግዲህ ከተሳሳትኩ ልታረም፣ ኢትዮጵያ በብዙ resource ነዳጅ በማግኘት dam ውሃን በመከተር በምናምን ብቻ ያልፍላታል ብዬ አላስብም። ኢትዮጵያ እንዳለፈላት ብታረጋግጠው እጅግ በጣም አጥልቀው የሚያስቡ ብዙ የተማሩ እያልኩሽ አይደለም፣ ብዙ ማስተርስ ያላቸው ሰዎች እያልኩሽ አይደለም፣ ግን ለመስማት ፈቃደኛ የሆኑ ዛሬ information ሁሉ ቦታ አለ። ሰው personal ህይወቱን ለመለወጥ ከፈለገ ለመስማት ለመለወጥ በተዘጋጁ ዜጎቿ ነው ብዬ እከራከራለሁ። ስለዚህ የእኔ ጓደኞች ሁሌ የምላቸው ማሰቤን አትከልክሉኝ። በቃ እኔ ትልቅ ማሰብ ለምሳሌ ለምን እንዲሆነው ብሎ መጠየቅ ፍላጎት አለኝ። ሁሉ ነገር challenge አደርጋለሁ። እያልኩ ያለሁት ከሰዎች በላይ ተምሬያለሁ እያልኩ አይደለም። በፍጹም የ ego ወሬ አይደለም ማወራው። እኔ ማወራው አንድ ተራ ሰው ነኝ፣ ግን እግዚአብሔር የሀሳብ ነፃነቴን በቃ ለማንም የሰጠው ነው ለእኔ የሰጠኝ ብዬ አስባለሁ። ባለፈው እንደምታስታውሹ አገሪቷ በከፍተኛ ሁኔታ ስትናጥ የምዕራቡ ዓለም ሁሉ በቃ ኢትዮጵያ በሚቀጥለው አንድና ሁለት weekend ኦች አዲስ አበባ ያልቅላታል፣ central government ኡ ሲያልቅለት ሁሉ ነገር ያልቃል ሲባል እኔ በጣም ከባድ በጣም አንደኛ በጣም ሀገሬን እወዳለሁ። ክብሬ፣ ስራዬ፣ ማንነቴ ሀገሬ ነች። ከማንም ሰው ጋራ ጽንፍ ከያዘ ሀሳብ ጋራ ለመነጋገር ፈቃደኛ ነኝ። ግን ማልስማማው ካፈረስናት በኋላ እንነጋገር እንዳይሉኝ። Dialogue ዛሬ ስለተባለ ሳይሆን የዚች ሀገር መውጫ መንገዱ ንግግር ነው። ግን የምንነጋገረው እኔና አንቺ እዚህ ቦታ ላይ በዚህ አይነት ጸጥታ በዚህ አይነት ውበት የተቀመጥነው ሀገር ስላለን፣ ስለዚህ ሀገር አፍርሰን እንነጋገር ግን አትበሉ። እናንተ ፖለቲካውን ስለምናውቀው ሲፈርስ ነው የሚጠቅመን አትበሉ። ያን ያህል ignorant አይደለንም ፖለቲካ ውስጥ የሌለነው ሰዎች ብዬ እከራከራለሁ። ስለዚህ አንድ ሰው መጣና እኔ የውጭ ፓስፖርት ነው ያለኝ ሊሄድ ነው ሀገሩን ጥዬ፣ ምክንያቱም weekend ላይ አዲስ አበባ ያልቅላታል ሲለኝ መጠየቅ ጀመርኩ።
እውነት ነው።
በፊትም ጠይቃለሁ። ፖለቲከኛ አይደለሁም፣ አንድ ተራ ኗሪ ነኝ። ግን ቁጭ ብዬ ሀገር ሲፈርስ ማየት አልችልም ማለት። ስለዚህ መጠየቅ ጀመርኩ። ከዚህ በፊት ይሄ ነገር ከዓመታት በፊት ገብቶኝ የቺሞንስኪን Manufacturing Consent የሚለውን መጽሐፍ በአማርኛ በአጭሩ ተርጉሜ እንደ ሊቢያ፣ ኢራን፣ ኢራቅ እነ አጠገባችን የመን እንዴት እንደጠፉ በ1988 ይሄ ቺሞንስኪ የሚባል አሁን እንግዲህ the living giant በህይወት ያለ giant እሱ ነው። አሁን ምልሽ ሰው ጽፎታል ይህ መጽሐፍ። ኢትዮጵያም እዛ መስመር ውስጥ ነው ያለችው። ያልፈለጉብን ነገር አለ። ስለዚህ እንደ መብራት ሲፈልጉ ያጠፉናል፣ ሲፈልጉ ያብሩናል ማለት ነው። እየኖርን ባለበት በአዲስ አበባ ከተማ ሁሉ ነገር ሰላም ባለበት አሁን እንዳየሽው የ African Union ን የሚያክል ትልቅ summit ልናደርግ በምንችልበት ቦታ አብረን አጨብጭበን ሀገር እንድናጠፋ እየጠየቁን ነበር። ስለዚህ ይሄን የተባልኩት አርብ ቀን ነው። ቅዳሜ ቀን ዋና ወዳለሁና ወደ ዋና እየሄድኩ መዋኝበት ቦታ ላይ በጣም ብዙ ፈረንጆች አሉ። ልንጠፋ ነው።
ያ ጓደኛ ሄደ በቃ።
አዎ፣ ልንጠፋ ነው። What's going on? ስለዚህ የታየኝ የቺሞንስኪ manufacturing consent manufacture ያደርጋሉ የምታስቢበትን የምትስማሚበትን ትርክት። ይህ የማሰብ ነፃነቴ ነው። ማንም የሚሰጠኝ የሚነሳኝ ነገር አይደለም። ስለዚህ የገባኝ ፕሮፓጋንዳ እንደሆነ ነው እና እንዴት ፕሮፓጋንዳውን counteract እንደምናደርግ ማሰብ ጀመርኩ ማለት ነው። እና Ethiopian visit የሚለው ሀሳብ የኔ ሀሳብ፣
እሺ።
ሌሎች ሰዎችም ሊያስቡት አይችሉም ማለት ከሌ ከሌ ስላሰበው doesn't mean፣ ግን አንዱ ሀሳቢ ነበሩ። ስለዚህ እነሱ ውጡ ሲሉ counter ፕሮፓጋንዳው ግቡ ነው ብዬ አሰብኩ። ይሄ የማሰብ ነፃነቴ ነው የሰጠኝ። አንተ ማንህና እንዲህ ታስባለህ ልትይኝ አትችይም። ሀሳብ በኑሮ ደረጃ፣ በትምህርት ደረጃ፣ በጥቁርነትና ነጭነት አይደለም የሚለካው። ሀሳብ ለሁላችን የተሰጠ ነገር ነው። አሁንም 6 ኪሎ ዩኒቨርሲቲም ተምሬያለሁ እና ሁለት ሶስት የ economist theory ዎች ወስጄ አሁን ማወራሽ ነገር እነ ማክስ ዌበርን challenge ለማድረግ አይደለም፣ ግን በ personal ህይወቴ ይሄ theory ምን ይመስላል ብሎ መጠየቅ መብቴ ነው።
በደንብ አዎ።
እና ከአንድ ጓደኛዬ ጋር ስናወራ resource are limited, human need are unlimited የ economics preamble ኡ ነው። ከዚህ ነው ሁሉ ነገር የሚወጣው።
በጣም አዎ።
እሺ፣ ግን በ personal life እንደሱ ይሄንን theory በ personal life ሽ ካልገለበጥሽው ደስታን አግኝተሽ መሞት ትቸገሪያለሽ።
በጣም።
ሰው እንደ ሰው እንደ ግለሰብ abundant መሆን አይችልም። Scarce ነው። አየሽ፣ resource scarce ከሆነ እግዚአብሔር ተሳስቷል እያልሽ ነው። ብዙ ሰዎችን ፈጥሮ ትንሽ resource ነው ተሻሙ ያልቃል እየተባለ አሁን የምታየው ሁሉ ሳያልቅ እኔ ልውሰደው፣
አዎ በጣም።
ሳያልቅ ለመውሰድ ደግሞ ብዙ ሰዎችን እንዳይኖሩ ማድረግ አለብሽ። የጦርነቱ የምን ሁሉ ምክንያት ይሄ theory ነው ብዬ እከራከራለሁ። እኔ ግን እግዚአብሔር እየተሳሳተ ትክክል የሚሆን አምላክ ነው ብዬ አላምንም። የ personal እምነቴ። ስለዚህ የፈጠረ ሁሉ እንዴት እንደምንጠቀምበት አለማወቃችን ነው እንጂ ለሁላችንም ይበቃል። እንዴት ሰው በ personal ህይወቱ በቃኝ ላይል ይችላል? በቃኝ የሚያስብልሽ እኮ ብዙ ነገር አለ። 100 መኪና ያለው ሰው እኮ 100 መኪና አይነዳም። በተለይ ለእኔ ቢጤው ሳይኖረው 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 የመጣ ሊኖረው ሲጀምረው እንዴት በኖረው ነገርና ባልኖረው መካከል immediately compare አድርጎ ጥሩ ነኝ አይልም። እኔ እንደ ፉክክር አሁን በሰዎች ይሄንን እንግዲህ በየቤታቸው ያሉ ሰዎች ይነጋገሩበት። እንደ ፉክክር ገዳይ ነገር የለም።
እንደ ራሳችን እንዳንኖር የሚያደርገን ነገር አይደለም።
እንደ ፉክክር ካለ አትጠግቢም። ዓለም በፉክክር ይጠምድሽና ሁልጊዜ ያለሽ ነገር አንሶ ሌሎች ሰዎች እዛ ደረሱ ስትባይ በጣም አንደኛ ህይወት በጣም አጭር ነው። በፉክክር ልብሽ ቆሞ ትሞቻለሽ። ምንጊዜም አንቺ 10 ብር ቢኖርሽ ሌላ ሰው 11 ብር አለ። ትልቁ ስታንዳርድ ግን ምንድን ነው የምፈልገው ብሎ መጠየቅ ነው። ምንድን ነው የምፈልጊው? እኔ የምፈልገው አንቺ የምትፈልጊው አይደለም።
አዎ።
እኔ በጣም ብዙ ገንዘብ ማወጣበት አንቺ የምታወጪበት አይደለም። ስለዚህ ሰውየው ራሱ የሚፈልገውን ቢያውቅ ሲያገኝ ደረስኩበት ቢልና celebrate ቢያደርግ ከፉክክሩም ትንፋሽ ይሰጠዋል። ፉክክር ትንፋሽ አይሰጥም።
አዎ።
ስለዚህ እኔ የዚህ ዓለም አሁን የኢትዮጵያን ብቻ እያልኩሽ አይደለም። ይሄ ደግሞ በጣም ብዙ ችግር ባለበት እንትን ውስጥ theory የሚያጠፋፋን ይሆናል። ግን ይሄ የዓለምም ችግር እነ ማክስ ዌበር resources are limited፣ የሰው ፍላጎት ደግሞ ልንገታው አንችልም ብለው boldly ሲያስቀምጡና ያንን ትልቅ የ economics theory በ personal ህይወትሽ አምጥተሽ ልትጫወቺው ስትፈልጊ የሚያመጣው chaos ይሄ ነው። እንዴት ያንን ትልቅ theory ቤትሽ ታመጪዋለሽ? እና እኔ ተመስገን አለኝ እንዴት አልልም? እኔ ለብዙዎች በቃለሁስ እንዴት አልልም? ሁሌ ነጣቂ እንደሆንኩ እዚህ ምድር ላይ ለመኖር ለምንድን ነው የምፈልገው? ስለዚህ ይሄ ወደፊት እንደ ቺሞንስኪ article የምጽፍበት እንትን ነው። ገና frame አላረኩትም፣ ግን የእኔ የገባኝ ነገር አሁን አልበቃኝ የሚሉ ሰዎች ዓለምን ወስደው ማርስን እየጠየቁ ነው።
አይ በደንብ የሚሆን ነው። አዎ።
አልበቃኝም Is በጣም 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 አስቸጋሪ በግለሰብ መቼ ነው የሚበቃሽ? መቼ ገባሽ አይደል? ስለዚህ አልበቃኝም በሉ ብለው ነው ብለውናል። አልበቃኝም ብቻ ሳይሆን
አይበቃችሁም ተብሏል። በቃ እንዴት ያንን ነገር እንትን ተብሏል አይደለ? ውስጣችን ገብቷል።
ስለዚህ አሁንም እኔና በጣም እጅግ ፈላስፋ የሆነ ሰው፣ ይህን theory ያመጣ በጣም የኢኮኖሚ ሰው፣ እኔና እሱ በእግዚአብሔር ዓይን እኩል ነን።
አዎ።
ስለዚህ እሱ ያመጣውን theory challenge ላረግ መብቱ አለኝ።
እስኪ ወደ አንተ ህይወት ደግሞ ልምጣና አሁን እንግዲህ ጠብታ አምቡላንስን ስትመሰርት ቤትህን እስከ መሸጥ ደርሰህ ነበረ እና ባለትዳር ነህ፣ የልጆችም አባት ነህ እና እዚህ ነገር ላይ አሁን የስራ ፈጣሪ ሰዎች ወይም ደግሞ በእንዲህ አይነት አዳዲስ ሀሳብ የሚያስቡ ሰዎች የሚኖሩበት የራሳቸውን የህይወት አኗኗር አላቸው ብዬ አስባለሁኝ። ብዙዎቹንም ሳያቸው፣ ምክንያቱም ረጅሙን ሰዓት አንደኛ በሀሳብ የመጠመድ ነገር አለ። ሁለተኛ ነገር ደግሞ የሀሳብ ቶሎ ብሎ ወደ ስራ ላይወርድ ይችላል። ስለዚህ አካባቢያችን ላይ ያሉ ሰዎች በጣም ላያምኑበት ይችላሉ እነዛ ሀሳቦች ላይ፣ መቼ ነው ያንተ ሀሳብ የሚያልቀው፣ የማይሆን ነገር ነው አይነት ብለው እነሱም frustrate ሊያደርጉ ይችላሉ። እና እንዴት ነው የስራ ፈጣሪ ሰዎችን ህይወት ስታየው፣ አንተም ስላለህበት ያለው challenge ምንድን ነው? ብዙ ጊዜ እኛ ካለቀ በኋላ ነው የምናየው። ትልቁ ስራ ከተሰራ በኋላ ኦ ተሰራ እንዴ ብሎ የማድነቁ ነገር እንጂ በምን ውስጥ እንደታለፈ ብዙ ጊዜ አናውቀውም። እና አሁን ላይ ደግሞ ብዙ ወጣቶች ለስራ ለመፍጠር አዳዲስ ነገሮችን ለመፍጠር እያሰቡ እየገቡበትም አሉ እና ምን አይነት ምክር ትሰጣለህ እዚህ ነገር ላይ ከቻሌንጁ አንጻር በምን መልኩ ይዘጋጁ?
ለምሳሌ አንድ ምሳሌ ንገር፣ challenge ላልሽው ነገር እንዴት ሀሳቤ ሲመታ እንደኖር።
እሺ።
እኔ ቤቴንም ሳልሸጥ አምቡላንስም ሳልገዛ በፊት ብዙ የከበቡኝ ሰዎች ይህን ሀሳብ ሳስብ በጣም ምን አይነት ሀሳብ ነው ስለሚሉኝ፣ እኔ ግን በዚሁ ሀሳብ በ2007 በፈረንጅ አቆጣጠር ህመምተኛን ይዤ ወደ እንግሊዝ ሀገር ሄድኩና በአይኔ ያየሁት የድንገተኛ ሕክምና አገልግሎት ምን ነው ይመስል። እግዚአብሔር ስታስቢ ቀዳዳዎች አሉት እንዴት አይምሮሽን ነው።
በጣም ያደርስ።
ስለዚህ ስመለስ ነው ከጥቁር አንበሳ resign ያደረኩት። እንደዚህም ሆኖ ሰዎች እንደ እብድ እየቆጠሩኝ ስለተቸገርኩ እስቲ ምንም ከማድረጌ በፊት በአመታዊ የ anesthesia scientific conference እናደርጋለን። Anesthetist ኦች ተሰብስበን ማህበር አለ። እሱ ላይ ለምን አላቀርብም እኔ ምን እንደማስብ ብዬ አንድ abstract አቀረብኩና abstract ኤ ድንገተኛ ሕክምና አገልግሎት በኢትዮጵያ በአዲሱ millennium፣ emergency medical service system in new Ethiopia millennium ብዬ abstract አቀረብኩና አለፈልኝና እንዳቀርብ ግሎባል ሆቴል ነበር አስታውሳለሁ። ከ1000 በላይ የሚሆኑ anesthetist ኦች ተሰብስበው የኔን አንድ ሰዓት ጊዜ ተሰጠኝና የዛን ጊዜ ያው አብሮኝ የሚሰሩ ሰዎች ነው የሚያውቁኝ እንጂ ብዙ ሰው አያውቀኝም። ከዛ ላቀርብ ወጣሁ መድረክ ላይ እና ትልቁ መነጋገሪያ ነጥቤ የኢትዮጵያ የመኪና አደጋ prevalence ነው። ኢትዮጵያ በ194 ሞት በየ10,000 መኪና ታስመዘግባለች። ይሄ ሞት ትክክለኛ ሞት አይደለም። ጃፓን ለምሳሌ ሁሉ ሰው መኪና አለው። አንድ ሰው ከሁለት በላይ መኪና ሊኖረው ይችላል። ሞታቸው ግን 0.5 ሞት በየ10,000 መኪና ነው። ይህ የሞታችን ምክንያት አለመጠንቀቃችን እና እነሱ ለሰሩት ነገር ክብር ስለሌለን እንድንጠቀምበት የተሰጠን ነገር መሞቻነት የተጠቀምንበት የሚል እና የሚያሳዝነው ከዚህ ውስጥ ደግሞ እኛ ጋር ለእርዳታ የሚመጡት 4% ነው። 96% በየመንገዱ ነው የሚሞቱት። ጥናቶችን አድርጌ ያንን paper አቀረብኩ። ከዛ በኋላ እኔን ያስተማሩኝ ሰው ዶክተር ስትሬትፊልድ ይባላል፣ አውስትራሊያዊ ናቸው። እሳቸው አጀንዳውን አይተው መጥተው ነበር ሊሰሙ የኔን proposal። ከዛም በፊት አግኝተው አድንቀዋል።
Okay።
እኔን ያስተማሩኝ ሰዎች ደግሞ አሉ። ከዛ እኔን ያስተማሩኝ ሰው አንድ አስተማሪ፣ ያው የዚህ community ውጤቶች ነን ሁላችንም፣ በጣም ጥሩ አስተማሪ ናቸው።
አዎ።
ግን አላዩትም፣ እኔ ያየሁት በክፉ አይደለም እያነሳኋቸው ያለሁት ግን ሀሳብ ነውና እጃቸውን ፓናሉን ካቀረብኩ በኋላ ጥያቄ ስቀረብ የመጀመሪያ እጃቸውን ያወጡት እሳቸው ናቸውና ያሉኝ ስለ እኛ ነን ያስተማርን እና እኛ ሳናቀው መንግስት የሚያወራውን ነገር ማውራት ጀመርኩ።
አዎ አዎ። እሺ። ኦ።
ይሄ እንዴት ይሰራል ብለህ ትነግረናለህ?
አዎ።
ይሄ እኮ ዛሬ የሚሰራው የዛሬ 20 ዓመት የዛሬ 100 ዓመት መንግስት ነው መስራት ያለበት። ለምን እንዴት invest እንደማደርግ ሁሉ አውርቻለሁ። ቤት አለኝ፣ ቤቴን ሸጬ ነው ምን ልገዛ ያሰብኩት እና እንደው መካሪ የለህም ነገር አሉኝ ማለት ነው። እና ደነገጥኩ እውነት ለመናገር። ዛሬ እንደ እብድ ባወራም ሰዎች ሊሰራ ይችላል ብለው ያስባሉ። አሁን ግን እንደሱ አይደለም። ቤቴ ውስጥ ገና ባለቤቴን convince አላረኳትም። ስለዚህ እባክህን አስብን ቀይር ትለኛለች። ጓደኞቼ ሁሉ ምንድን ነው የፈለግከው ብሎ ተነስቶ እንደዚህ መስራት አለ እንዴ? አንተ የደሃ ልጅ ነህ ደግሞ እንደምንም ተፍጨርጭር አንድ ቤት ቢኖረኝ እሱን እሳት ውስጥ ከታለሁ ትላለህ የሚል ነው የከበበኝ ሁሉና ማስታወሰውን ከሳቸው በኋላ ደግሞ ዶክተር ስትሬፊልድ እኔን ያስተማረኝ አውስትራሊያ ሐኪም እጁን አውጥቶ በጣም ሁሌ ብዙ አመት ነው እኛን ያስተማረን፣ ብዙ አመት ኢትዮጵያ ይኖረና በጣም ነው appreciate የማደርገው ይሄን ማየት መሆን አለመሆን ሌላ ነገር፣ ይሄ እይታ ቀላል እይታ አይደለም ብሎ አደፋፈረኝ።
በጣም
ከዛ በኋላ ግን ብዙ ከእኛው አስተማሪ ጋር አብሮ የመስራት እድል ሁሉ ገጠመን። ማለት ጡረታ ከወጡ በኋላ አሁን የድንገተኛ ሕክምና ኮሌጅ አለ እና ለሱ ኮሌጅ ለ license ሁሉ የቀጠርናቸው እሳቸው ነው። ማለት ሰው ስለ ገንዘብ አይኖርም፣ ሰው ስለ ዝናም አይኖርም፣ ሰው ስለ ስልጣንም አይኖርም። ሰው ስለ ሀሳብ ነው የሚኖረው። ለዚህ ነው ሀሳብ ውስጥ ያለ ሰው ሁልጊዜ ደስተኛ ሆኖ የመኖር እድል ያለው። እና ለእኔ ወጣቶችን ትንሽና ትልቅ ሀሳብ የለም፣ ትልቅና ትንሽ ሰውም የለም።
በጣም
ማሰባቸውን እንዲወዱት፣ ማበዳቸውን እንዲወዱት እሱ ውስጥ ነው ደስታ ያለው። አለመከናወን መከናወን ጉዞ ነው ደስታ እንጂ ማግኘቱ አይደለም ብቻ አይደለም ደስታ። መውደቅም የራሱ ህመም አለው በጣም ደስ የሚል። ስለዚህ እኔ እሱ ነው የሚያኖረኝ። አንዳንድ የወደቅኩባቸውን ነገሮች ባወራሽ ምናልባት እንደዚህ አይነት አወዳደቅ ወጥቶ ለመነሳት ብዙ ሰው ይቸገራል፣ በአደባባይ ማለት ነው። እኔ የሳንካልፕ አፍሪካ award የመጨረሻ finalist ነበርኩ። አንደኛ እንደምወጣ ነበር ማውቀው።
እሺ።
ግን ከመጨረሻው ከአምስቶቹ አምስተኛ ወጥቼ ነው ወደ ኢትዮጵያ የተመለስኩት። የሰጠኝ ትምህርት ግን ትምህርት ነው ብዬ ልነግርሽ አልችልም። እና የአምስተኛ የወጣሁበትም rank ትክክለኛ rank እውነት ነው።
አምነህበታል።
ምክንያቱም ኢትዮጵያ ውስጥ ይህን ሀሳብ የሚደግፍ በሌለበት ከተጀመርሽ በ10 ዓመት ውስጥ የቀጠርሽው ሰው ከ100 በታች፣ ያዳንሽው ሰው ብዙ ሺዎች ያልሆኑ፣ ግን ከአንቺ በኋላ የመጡ ወጣቶች የሚሊዮን ገበሬዎችን ህይወት impact አድርገው እንዲበሉ ባደረጉበት ሁኔታ እኔ የመሸለምበት ምንም ምክንያት የለም። እና እንደውም ከሳንካልፕ African Award ስመጣ ለጋዜጠኞች ሀገር ያሰረችኝ ብዬ ነበር የተናገርኩት። ሀገር ያስራል ሰው።
ሀገር ያሰረችን።
አዎ ገባሽ? እንደዚህ አይነት ትልቅ ስራ በፈለግኩበት ሄጄ መስራት ካልቻልኩ የኔ ዓላማ ሰው ማዳን ብቻ ነው። ከፖለቲካ ጋር ምንም ግንኙነት የለኝም። የማንም ህይወት ህይወት ነው። ስለዚህ በሀገርሽ እንደሚገባሽ መስራት ማትችይበት የፖለቲካ ሁኔታ ካለ እንዴት ኬንያ ሄደሽ ትሰሪያለሽ? እነሱ እኔን ያሸነፈኝ የናይጄሪያ ሰው ካሜሮን እና ምዕራብ አፍሪካ ላይ ወጣቶ የተንሰራፋ ነው። ከኔ በኋላ ቢዝነሱን ጀምረዋል። ስለዚህ ብዙዎች ናቸው factor ኦቹ እና challenge ግን የህይወት part ነው። ስለዚህ እየተገዳደርሽ ነው ወደፊት የምትቀጥይው። እሱ ከጠፋ እንደውም መኖር ምን ትርጉም እንደሚኖረው አላውቅም። በአበባ ላይ ሁላችን የምንሄድ ከሆነ።
እውነት ነው፣ እውነት ነው። እሱን ሁሉ አልፈን ነው እንግዲህ ቅድም እንዳልከው ሁላችንም በያለንበት ዘርፍ የራሳችንን ጠብታ ማሳረፍ የምንችል አይደለም። እስኪ በመጨረሻ እንግዲህ ያው ሀሳቦችን እየጨረስኩ ነው ያለሁት። ለማጠቃለያ ያክል ግን እንግዲህ በዚህ ሁሉ ስብዕና፣ በዚህ ሁሉ የስራ ፈጣሪነት አስተሳሰብ በስተጀርባህ ደግሞ ትልቁን ድርሻ ትጫወታለች ብዬ የማስበው ባለቤትህ ነች እና በተለያዩ ሰዓታት ውስጥ እንዳነሳ ነው ሁሉ ቤትን ስትሸጥ፣ ስራህን resign ስታደርግ አብራህ ነበረች እና እንዴት ነው የእሷን እገዛ እንዴት ነው የምትገልጽልን? እንዴት ነው support የምትደራረጉት እርስ በርስ ባላችሁ ነገር ላይ? እና እዛውም ላይ አያይዘ ደግሞ በእንዲህ አይነት የትዳር ጉዞ ላይ ያሉ ብዙ ባለትዳሮች አሉ። አንዳቸው የሀሳብ ሰዎች ሆነው ወይ ደግሞ ስራ ለመስራት የሚጥሩ፣ አንዳቸው ደግሞ ተው የሚሉ ወይም የማያግዙም ይኖራሉ እና እስቲ እዚህ ነገር ላይ ሀሳብ።
ህይወት ብዙ ሰው ቅድም እንዳልኩሽ ሰው በመረዳቱ ልክ ነው የሚኖረው እና እኔ ማንም ፎቶኮፒ አይደለሁም። እኔ እኔ ነኝ። ራሴን መቀበል አለብኝ። እኔ እንዲህ ነው የማስበው። ለብዙዎች ላያስደስት ይችላል፣ ግን እንዲህ ነው የተፈጠርኩት ብዬ አስባለሁና እኔ ትንሽ አስቸጋሪ ሰው ነኝ። አንድ ነገር ካመንኩበት ሳላደርገው አልተኛም። እንደኔ አይነት በጣም stubborn ሰው ጋር፣ እንደዚህ በጣም ማንም ሳይሆን ማንም ለመሆን ከሚሞክር ሰው ጋር ትዳር መስርቶ ለመኖር ቀላል ነገር እንዳይመስል እና ባለቤቴን በጣም ነው የማደንቃት።
በጣም።
የልጅነት ጓደኛዬ ነች። ምንም ሳይኖረን ነው የምንተዋወቀው። ስለ መኖር ብዙ አንደነቅም። በተለይ ስለ gadget ሁልጊዜ የሚያስፈልግ ነገር ነው የምናስበው። አንድ ልጅ አለኝ። እኔ የምወደው travel ማድረግ ነው። በጣም እንግዲህ ይህን ስራ ከመሰራት ከአንድ አመት ምናምን ጀምሮ ይዣቸው ብዙ ቦታ travel አድርጌያለሁ። እንዲያውቁ እንዲያዩ ችለውን ያህል እና ባለቤቴ በጣም ሁልጊዜ ባርካታለሁ። በጣም ነው ማመሰግናት። ቀላል ነገር አይደለም እኔን ችሎ መኖር። ሁሌ ህልም አለኝ። ሁሌ ያንተ ህልም አያልቅም ወይ ነው ጥያቄውና በጣም ከባድ ነው። ማለት እኔ anesthetist ሆኜ ምንም ቤት ሳይኖረን በጣም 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 ጠባብ ቤት ውስጥ እየኖርን መኪና ገዛውና በቃ በጣም በቃ ሁሉም ሰው እሷን challenge ማድረግ ጀመረ። እኔ ወጣት ነኝ። የዛ ጊዜ መኪና ሲኖርሽ እና
አዎ በጣም።
እኔ የዛን ጊዜም በጣም እንትን ነው፣ clear ነው ሀሳቤ። ማለት anesthetist ሆኖ accessible ካልሆነ፣ ቶሎ ሄዶ ችግርን ካልፈታ እኔ የተረጋጋ የሕክምና ሙያተኛ አይደለሁም። የድንገተኛ ሙያተኛ ስፈለግ በቦታው ቶሎ ካልተገኘው ጥቅም የለኝም።
አዎ በጣም።
ስለዚህ እሷን እንኳን ላስረዳ ስሞክር እንዴት መኪና ትገዛለህ ቤት ሳይኖረን ስትል እኔ ከወሰንኩ ታውቃለች። አንድ ቀን መኪናው ቆሞ ነው ያገኘችው። I decide አጠራቀምኩ ገንዘብ ገዝቼ ገባው ማለት ነው።
አዎ።
ከዛ በኋላ ግን እውነተኛ anesthetist ሆንኩ። ፈጥኜ እደርሳለሁ። አሁን ለምሳሌ አንድ ሆስፒታል ውስጥ ከማህፀን ውጭ እርግዝና ተብዬ ብጠራ operation theater ኡ በ20 ደቂቃ ውስጥ set up ተደርጎ እናትየው ከዚህ ከባድ የመድማት አደጋ መታደግ አለብን። ይሄ ስለ ገንዘብ አይደለም። ይሄ ማለት ስለ ሙያ ነው እያወራሁልሽ ያለሁት እና እሱን ለማድረግ መኪና ያስፈልገኝ ነበር እና እኔ ተፍጨርጭሬ መኪና ገዛው። ግን ብዙ ብዙ ሰው ብዙ ነገር ይነግራል። ትዳር ደግሞ የብዙ ሰዎች
አዎ ይላል። አዎ
ነገር ነው፣ በተለይ በኢትዮጵያ context። ስለዚህ ይሄ ሁሉ ችላ በኋላ ላይ ደግሞ ጣጣዬን አምጥቼ አንድ ቤት ቢኖረን እሱን እሸጣለሁ ብዬ፣ እሱን ካመጣሁ ደግሞ መኪናዬን እሸጣለሁ ብዬ፣ ከዛ እኔስ በቢሮ በምን እሄዳለሁ ስትል በአምቡላንስ ብዬ እዚህ ውስጥ ያለ የ peer group influence ከባድ ቀላል ነገር አይደለም እና የሁሉ ተገዳድራ ነው ከኔ ጋር የምትኖር ያለችው።
በጣም በጣም። በጣም ከባድ ነው።
አሁንም ትልቅ ህልም አለኝ። ለእኔ መኖር purpose ነው። ለእኔ መኖር መመላለስ አይደለም። ማለት ቀንን መድገም ለእኔ መኖር ነው ብዬ አልወስደውም። ቀኔ እንዲደገም አልፈልግም። ስለዚህ የሚቻለውን ያህል impact አድርጌ ማለፍ እፈልጋለሁ በቦታዬ ላይ። በፍጹም ትልቅ መሆን የለብሽም። ትልቅ ስም፣ ትልቅ ዘር፣ ትልቅ ሃይማኖት አያስፈልግሽም። ትልቅ ስራ ለመስራት ትልቅ ልብ ነው የሚያስፈልገው እና እዚህ ውስጥ ብዙ ነው ቻሌንጁ፣ ቀላል አይደለም እና ለእኔ አንዱ በጣም የምንከባከበው ነገር ቢኖር ቤተሰቤ ነው። በዚህም busy በመሆኔ ውስጥ ለቤተሰቤ በምችለው አቅም ሁሉ ትኩረት ለመስጠት እሞክራለሁ። ስለዚህ በጣም ይህን ፕሮግራም የኔን ስንቱን ፕሮግራም አይታ ትችላለች፣ ግን ይህን ፕሮግራም ስታየው በጣም አመስጋኝ፣ በጣም ደግሞ ነገም ከነገ ወዲያ ዛሬ አሁን በፊት መንግስት ጋር ነበር የምትሰራው፣ አሁን እኛ ጋር ነው የምትሰራው። አሁን ታግዘኛለች፣ እሷም ህልሜን አገኘው ትላለች። የኮሌጁን በሬጅስትራር የምትመራልን እሷ ነች። ያለፉት ተማሪዎች ሲመረቁ የነበራትን ደስታ አስታውሳለሁ። ስለዚህ ህይወት በደስታ እንጂ ህይወት በብዙ ሀብት፣ በብዙ ዝና፣ በብዙ ስልጣን አይለካምና ደስ ብሎ እንድንኖር ደስ የሚለንን ስራ መስራት አለብን። እኔ ይህንን ስራ ባትይኝ ምን እንደምሰራ አላውቅም፣ እውነት ለመናገር ማለት ነው። የኔ ደስታ የኔ service የተጠቀሙ ሰዎች Service ጥሩ ነው፣ ይሄ ቢስተካከል ደግሞ ጥሩ ነው፣ በዚህ ሁኔታ ደርሰህልን ነበር ሲሉኝ ነው እንጂ በዚህ transaction ውስጥ ስንት ገንዘብ አገኘው ብዬ ለማሰብ በጣም ሩቅ ነው ለእኔ። ገንዘብ አንዱ tool ነው። ሰው እንዲህ ሁልጊዜ ስለው misunderstand አያደርግም። ገንዘብን እየናቅኩ አይደለም፣ ግን ገንዘብ ሰው ቀጥረሽ እንደምታሰሪው ገንዘብን ከባንክ አውጥተሽ ትሰሪበታለሽ። ላመልክበት ግን በጣም ሩቅ ነኝ። አንዱ tool ነው፣ ይሰራል የሚሰራውን ስራ ብዬ ነው የማስበው። እኔ ማንም ገንዘብ ተገዶ ነው ወደ እኔ የመጣው። ወዶ የታለ ክብረት ብሎ ፈልጎ ገንዘብ መጥቶ አያውቅም እኔ ጋር። ግን ገንዘብ ስራውን እስከሰራሽ ድረስ ገንዘብ መልካም እና በሱ ነው perceive የማደርገው። አልንቀውምም፣ ከመስመር አልፌ አላከብረውም ብዬ ነው የምከራከረውና በጣም ነው የማመሰግነው። ባለቤቴን በጣም አመሰግናለሁ። ልጄን ስምዖን ክብረትን በጣም አመሰግነዋለሁ። እሱም ብዙ energy ሆኖናል ዘመንን እንድንሻገርና ወዳጆቼን አብረውኝ የሚሰሩ ሰዎች በአንድም በሌላ ምክንያት ጠብታ ለአንድም ቀን እንኳን ገብተው ለሰሩ ሰዎች ሁሉ ክብር አለኝ። አለ ሰው ሰው ጫፍ ደረሱ ቢል ውሸት ነው። ሰው ነው ትልቁ ነገር እና እኛ ድርጅት ውስጥ center ኣችን ሰው ነው። እናክመው ሰው ነው፣ አብሮ የሚሰራም ሰው ነው። ሰው እግዚአብሔር ያከበረውን ሰው እኛ ልንንቅ ማንም አይደለንም። ስለዚህ በጣም ነው ላገዙኝ ጓደኞቼ፣ ቤተሰቦቼ፣ ለሀገሬ service ኣችን ለሚጠቀሙ ሰዎች፣ በቅንነት ለሚያዩን ሰዎች፣ ሀሳባችን ለገባ ሰዎች፣ ሰው ብቻውን አልቆምም። በብዙ እገዛ ውስጥ ስላለን አሁንም ወደፊት ለሚያግዙን ሰዎች ሁሉ የተለየ ክብር አለ።
እጅግ የሚመስጥ መልካም ቆይታ ነበር ያደረግነው አቶ ክብረት። በድጋሚ በጣም ነው የማመሰግንህ ይህን ሁሉ ቁም ነገር ስላካፈልከን። በእኔ በኩል የያዝኩትን ሀሳብ ሁሉ ጨርሻለሁ እና ምናልባት አንተ ቀረ የምትለው ነገር ካለ እድሉን ልስጥህ።
እኔም ጨርሻለሁ። አንቺንም በጣም ፕሮግራምሽን እሰማለሁ። በቁም ነገር ላይ ቁም ነገር ኢትዮጵያ ውስጥ ቁም ነገር አውርቶ ፕሮጀክት ማስቀጠል እንደሚያስቸግር እረዳለሁ። ስለዚህ በጣም መበርታት አለብሽ። ንቃት ቀላል ቃል አይደለም። አዎ በነቃነው level ነው የምንኖረው። ስለዚህ በጣም አበረታታሻለሁ። በብዙ ችግር ውስጥም ቢሆን ይህን ፕሮግራምሽን ጠብቀሽ እቺ ሀገር እንደናንተ የነቁ ሌሎችን ለማንቃት የሚሞክሩ ሰዎች እድል ነው የሚወስነው። እኔ ቅድም እንዳልኩሽ ነው፣ ኢትዮጵያ ብዙ ነዳጅና እንትን ሲኖራት ትለወጣለች ብዬ አላምንም። የሚያስቡ ሰዎችን ደግሞ የሚያደፋፍር system ሲኖራት ኢትዮጵያን እኔ አገሬን አንድም ቀን በጨለማ አይቻት አላውቅም። በጣም በጨለማ ውስጥም እኔ ሀገሬ የማየው በብርሃን። በጣም ብዙ ሀገር ሄጃለሁ። የእኔ ሀገር ግን ይሄ ነው። ስለዚህ እኔ በሀገሬ ላይ አልደራደርም። እኔም challenge የሚያደርጉኝን ሰዎች ሁሉ challenge እያደረኩ በሀገሬ ላይ ተከብሬ የመኖር ህልም ነው ያለኝና ሁላችን በየቦታችን በየተሰጧችን አጥብቀን የአንቺ ጠብታ እኔ ነኝ። የኔን ሀሳብ ሰምተው የሚለወጡ ሰዎች ናቸው ሌሎች ሰዎች የሚለውጡ። እንዲህ እያለ ነው ሀገር የሚሰራውና በጣም አበረታታሻለሁ። ተግተሽ ይህን ፕሮግራም እንድትቀጥይ።
በጣም ነው የማመሰግነው። በጣም አመሰግናለሁ አቶ ክብረት። ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበረ። መልካም ቁም ነገሮችን እንደያዛችሁበት ተስፋ አደርጋለሁኝ። በሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። ንቁ ቤተሰብ፣ ብቁ ሀገር።